እንኳን አደረሰ አቶ ነጋሽ።
እንኳን አብሮ አደረሰን።
እንግዲህ አድማጮቻችን እየተከታተላችሁት የምትገኙት ዘ ሳይክኔት የዩቲዩብ ቻናል ነው። ዘ ሳይክኔት ከስነ ልቦናና ከማህበራዊ ጉዳዮች ጋር ተያያዥ የሆኑ ርዕሰ ጉዳዮችን ወደ እናንተ የማቀርብበት የዩቲዩብ ቻናል ነው። ለዛሬ አንድ እንግዳ ጋብዣለሁ። ስለ በዓላትና ስለ ስነ ልቦና የተወሰኑ ሀሳቦችን የሚያጋራን ይሆናል። እንግዳችን አቶ ነጋሽ አበበ ይባላል። የስነ ልቦና ባለሙያ ነው። አይቻልም የሚል መጽሐፉንም እንግዲህ ከወራቶች በፊት ለንባብ አብቅቷል። በርካቶችን መጽሐፉን አንብበው አዎንታዊ አስተያየቶችን ሰጥተውበታል። ከዚህ በተጨማሪ እንግዲህ አቶ ነጋሽ የዘሳይክኔትን ቤተሰብ ነው። በርካታ ዝግጅቶችን እንግዲህ በትብብር አብሮኝ ይሰራል። ወደ ጥያቄዎቹ እንሄድና እንግዲህ አቶ ነጋሽ በዓልን ከስነ ልቦና ጋር ለማገናኘት ያህል በዓላትና የሰው ልጆች ስነ ልቦና ምን ያገናኛቸዋል ከሚለው እንጀምር።
መልካም፣ አመሰግናለሁ። Okay፣ እንግዲህ በዓል ሰዎች ተሰባስበው አንድ ላይ የሚያከብሩት ነገር ነው። በስራ በተለያየ ምክንያት የተጠፋፉ ሰዎች የሚገናኙበት አጋጣሚ ነው። ለምሳሌ አሁን እኔ ትንሳኤን የማከብረው ወንድሜ ጋር ሄጄ ነው ብያለሁ። So it's been a while ከተገናኘን የቤተሰብ የሚገናኙበት አጋጣሚ ነው ማለት ነው። በኋላ ላይ እንመጣበታለን። ስነ ልቦናዊ ትሩፋቶቹ ምንድን ናቸው የሚለውን ስንመለከት አንዳንዱ ከዚህ ከዚህ ጋር የሚገናኝ ነገር ነው የሚሆነው። አስደሳች ጊዜ ነው። ሰዎች በጣም የሚጠብቁት ነገር ነው። በእለቱ celebrate ስናደርገው ከመደሰት ባሻገር መጠበቁ ራሱ የሚያስደስት ነገር ነው የሚሆነው እና in life ወደፊት ለፊት የምንመለከተው ነገር okay ይሄ ጊዜ ደርሶ እንደዚህ ያደርጋለሁ ብለን የምናስበው ነገር ሲኖር ዝግጅት ለዛ ስናደርግ ያ process ኡ ሁሉ አስደሳች ነገር ነው የሚሆነው። እና እንደውም በዚህ አጋጣሚ አንድ ከተመለከትኳቸው ጥናቶች አሁን inflation የኑሮ ውድነት ተያይዞ boycott እናድርግ አንዳንድ እንትኖችን የሚል ነገር እየተመለከትኩ ነበረ።
የበዓላት ግዢዎች።
የበዓል ግዢዎችን አሁን ነው ስጋና የመሳሰሉትን ነገር አንድ ሁለት ጓደኞቼ በዚህ ጉዳይ actively ሲጽፉ በተለይ አንዱ ተመልክቻለሁ እና በቀናነት የመጣ ሀሳብ እንደሆነ ይገባኛል። ግን በሌላ መልኩ ደግሞ ስትመለከተው እንደ ሀገር ፈታኝ ጊዜ ላይ አይደለ የነበር ነው። Depressing ነው ብዙ ነገሮች በሌላ ወቅት እና አሁን በቃ መንፈሱን ስትመለከተው አስደሳች ነው። ወጣ ብለህ ወደ ከተማ ስትመለከት ሰው በአቅሙ የቻለውን ገዝቶ ወደ ቤቱ ይመልሳል። እዚህም እዛም የተለያየ የሚሸጥ ነገር ይኖራል። Positive energy ነው የምታየው፣ መንፈስ ነው የምታየው ሰው ሁሉ ላይ። ይሄ እንደው በዓሉ የክርስቲያን ስለሆነ በክርስቲያኑ ብቻ የሚወሰን አይደለም። መልካም መንፈስ የሚተላለፍ ነገር ነው አይደል? በጎ ሀሳብ አንተ ፈገግ ስትል ሌላውን ሰው ፈገግ እንዲል influence ታደርገዋለህ እኮ እና ስትስቅ ሌላው ሰው ሊያለቅስ አይችልም። ሳቅህ ይጋባል፣ ደስታ ይጋባል። እና አየህ ይሄ positive energy የክርስቲያን በዓል ቢሆንም ለሙስሊሙ የሚጋባ ነው የሚሆነው ማለት ነው። ተማሪ እያለን ዩኒቨርሲቲ ታውቃለህ፣ ካፌ ውስጥ በሁሉም በዓሎች ለየት ያለ ምግብ አለ፣ ድግስ አለ፣ ለስላሳ የመሳሰሉ ነገሮች ይደረጉልናል አይደል? እና በክርስቲያኑ ጊዜም በሙስሊሙ ጊዜም እና ሁለቱንም እኩል ተደስተን ነበረ እንትን እናደርግ የነበረው እና ከዛ አኳያ ስታየው ሰው አቅሙ በፈቀደው መጠን የሚችለውን ገዝቶ ሰብሰብ ብሎ በዓሉን celebrate አድርጎ ማሳለፉ ይሄ ድባቴ እንደ ሀገር የገባንበት አለ አይደል? የድባቴ ለወጥ የሚያደርግ ነው። ከዛ ውስጥ የሚያወጣን ነገር ነው። እንደውም መነጋገር ያለብን okay ይሄንን እንትን እንዴት እናሳድገው እናስፋው ነው። በዓል በመጣ ቁጥር ብቻ ሳይሆን በአዘቦት ቀንስ ይሄ መንፈስ እንዴት በዚህ ደረጃ ባይሆንም በተቀራረበ መልኩ እንዴት ይኑረን የሚለው ነገር ላይ ነው መነጋገር የተሻለ የሚሆነው እና ወይም ደግሞ escape ልንለውም እንችላለን። አሁን ለምሳሌ ፊልሞች escape እንደዛ ይባላሉ አይደል?
አዎ፣ ማሳለፍ
ማምለጫ ይሆኑሃል እና ደግሞ ጠቃሚ ነገር ነው። አየህ አንዳንዴ ከዛ ሀሳብ ጭንቀት፣ ስጋት ከመሳሰለው ነገር የምታመልጥበትም ነገር ደግሞ ያስፈልጋል። በዓላት እንደዛ አይነት purpose ም serve ያደርጋሉ። እሱ ደግሞ አሁን really ያስፈልገናል እንደ ሀገር።
ጥሩ። በዓላት በደረሱ ቁጥር እንግዲህ ብዙዎቻችን ጉጉት ይፈጠርብናል። ያ በዓል እስኪደርስ ድረስ በተለይ ደግሞ ዋዜማው ላይ ያሉ ወከባዎች በራሱ በገበያ አካባቢ እነዚህ ሸቀጣ ሸቀጦች ላይ፣ ልብስ መሸጫዎች አካባቢ ላይ ከፍተኛ የሆኑ መጨናነቆች ይኖራሉ። ሰዎች በዓል ብዙውን ጊዜ ያ ነው በዓል የሚያስመስለው ይላሉ። የበዓሉ ቀን ከሚያዩት ድባብ በበለጠ ከዛ በፊት ያሉት ቀናቶች ሩቅ ሀገር ያሉት፣ ሩቅ ከተማ ላይ ያሉት ወደ አካባቢያቸው ይመለሳሉ። ያ ሰሞን ከፍተኛ ጉጉት ይፈጥርብናል ብለው ያነሳሉ። እና ሰዎች ለምንድን ነው በዓላት በደረሱ ጊዜ ለበዓላት ከፍተኛ የሆነ ጉጉት የሚፈጠርባቸው ብለህ ታስባለህ?
ደስታው ነው። ቅድም እንዳልኩት ለምሳሌ ከህይወት ጋር ራሱ እኮ ይያያዛል። አሁን አይደለ ለምሳሌ ስኬት ምናምን የምንለው ነገር እንደው ጫፉ ላይ ወደቡ ላይ መድረስ ብቻ ሳይሆን ጉዞውም ነው አይደል? አሁን ለምሳሌ hike ለማድረግ ወደ ተራራ ተነስተህ የተራራው ጫፍ ላይ መድረሱ ብቻ አይደለም አይደል ደስታው፣ ራሱ መውጣቱ፣ መነሳቱ፣ አንድ ቀን ሁለት ቀን ቀደም ብለህ ዝግጅት ማድረጉ፣ የምትለብሰውን ይዘህ የምትሄደውን ከዛ ጋር ይጀምራል። አየህ ደስታው። አሁን ትንሳኤ okay፣ ዛሬ ስቅለት ነው። በእርግጥ ዛሬም በዓል ነው። Well በደስታ የሚከበረው ቀን ባይሆንም በክርስትና እንትን እሱ የቻለውን አስተምሯለሁ። ግን ትንሳኤ ነው እንግዲህ አይደለ ከእሁድ ፊታችን እሁድ በደስታ ተበላ የተጠጣ የሚከበር በዓል ነው። ግን probably ከ5 6 ቀን ቀደም ብሎ በዓሉን ሰው ማክበር ጀምሯል። ፕላን ያደርጋል፣ የሚገዛውን ነገር ያቅዳል፣ ቀጠሮ ይይዛል። ከሳምንት በፊት ነው እኔ ለምሳሌ ቀጠሮ ያዝኩት፣ በዓል እናንተ ጋር ነኝ እመጣለሁ ብዬ። አየህ መጠበቁ ራሱ እሄዳለሁ የሚያመጣው ደስታ አለ። ይሄንን ይዤ ልሂድ የምትለው ነገር ይኖራል። የምታሰናዳው አሁን የባልትና አንዳንድ ቅመምና የመሳሰሉት ነገሮች ቀናት ቀናት ምናልባትም ሳምንታት ይፈጃሉ እንግዲህ ለምናውቀው።
ትክክል።
እና እንግዲህ ይሄ ሁሉ ዝግጅት ለዛች ለአንዷ ቀን ለእሁድ ትንሳኤ ዕለት ነው። ግን የቀናት ስራ አለ ከጀርባው፣ የቀናት መጓጓት አለ፣ መጠበቅ አለ፣ የቀናት ምልልሶች አሉ እና ያ ሁሉ የበዓሉ አካል ነው። ያ ሁሉ ተደምሮ ነው ደስታውን አንዷ እሁድ ብቻ ሳይሆን ከእሁድ በፊት ያሉት ቀናቶች ከእሁድ ጋር ተደምረው ነው ደስታ የሚሰጠው። ሰው መጓጓቱ አስደሳች ስለሆነ ነው። በዓል አስደሳች ነገር ነው። Really ወዳጅ ዘመድ የሚሰባሰብበት ቀን ነው። በዛ ምክንያት እንድንጓጓ እናደርጋለን። ልጆች ደግሞ የዓመት ልብስ ምናምን የምናገኝበትም አጋጣሚ ነው።
እሱም ሌላ ጉጉት ነበር ደግሞ።
አዎ አየህ፣ ለብሰህ አድረህ አታውቅም አንተ? ልብስ ጫማ ተገዝቶ እንግዲህ ልጅነታችንን እና በዓል እንደዚህ የተሳሰረ ነው። አድገህ ደግሞ አየህ በዓልን በደስታ ላትጠብቀው አትችልም ማለት ነው። ያ እኮ የልጅነት እኮ ስሪት እኮ ነው እና እዛ ታች አስደሳች ጊዜ የምናሳልፍበት ነገር ነበር እና ትዝታችን ደስታ ነው በዓል። So ነፍስ ካወቅን በኋላም እንደዚሁ በጉጉት የምንጠብቀው ነገር የመሆኑ ጉዳይ ከሱ ጋር ይያያዛል ብዬ አስባለሁ።
በጣም ጥሩ። እንደው ስለ በዓላት እና ስለ ሰው ልጆች ስነ ልቦና አነሳንና እንደው በዓላትስ ደግሞ መቼም ሁሉም ነገሮች የራሳቸው የሆነ ተጽዕኖ ይኖራቸዋል ብዬ አምናለሁ እና በዓላት በሰው ልጆች ላይ የሚያሳድሩት አዎንታዊ፣ አሉታዊ ተጽዕኖዎች ይኖሩ ይሆን? ምናልባት ከሙያህም ጋር በተያያዘ አዎንታዊ ተጽዕኗቸው ይሄን ይመስላል ወይም በዚህ መንገድ ደግሞ አሉታዊ ተጽዕኖ ሊያሳድሩ ይችላሉ ብለህ የምታጋራን ሀሳብ ይኖራል?
አዎ አዎ በጎ ተጽዕኖ ነው ያላቸው ከሞላ ጎደል። ለምሳሌ አሁን አንድ የተመለከትኩት ጥናት ምን ይላል መሰለ? Christmas አሁን ነጩ እንግዲህ research ስንል አብዛኛው ውጪ ሀገር የተሰራ ነው። ሳይኮሎጂ ምናምን የምትለውም ያው ሳይንስ ከዛ ወደዚያ የመጣ ነው እና እዚህ መጥቶ አንዳንዱ relevant በሆነ መንገድ apply የማያደርግበት ምንም ምክንያት የለም። እና አንድ የገረመኝ እንትን የ Christmas ሰሞን በጣም ለበርካታ ዓመታት ተከታትሎ የሰሩት ጥናት ነው እና የገና በዓል ሰሞን ማለት ነው። ከዛ ደግሞ አዲስ ዓመትም አለ በምዕራቡ ዓለም።
የ suicide የምንለው ነገር ከ mental health አኳያ ተመልክተውት ነው እና suicide significantly drop አድርጎ አግኝተውታል እና ማጥፋት፣ ራስን ማጥፋት ማለት ነው። ቁጥሩ እንደውም መጀመሪያ የነበራቸው ግምት ምንድን ነው? ትንሽ individualistic ግለኛ አደለ
የአውሮፓውያን
ባህላቸው እና አዎ ከዛ አኳያ ሰዎች ምናልባት የብቸኝነት ስሜት ብቻቸውን የሚያሳልፉበት አጋጣሚ ቀላል አይሆንም። ያ የብቸኝነት ስሜት ወይም ደግሞ ሸመታው እና ስራው ራሱ ጉድ ጉዱ እኛ ጋር ብቻ አይደለም ያለው፣ እዛም በደንብ አለ እና ከጓዳ ጀምሮ እስከ መሸመቻ እንትኖች ሱፐር ማርኬቶች ድረስ ያለው ጉድ ጉድ የሚፈጥረው ጫና ሰዎች የበዓል ሰሞን የስነ ልቦና ቀውሶች ከፍ ብለው ሊገኙ ይችሉ ይሆናል የሚል ግምት ነበራቸው። ጥናቱ ግን የሚያሳየው በተቃራኒው ነው። Almost ሁሉም አይነት በምትለው የስነ ልቦናዊ ውጥረቶች፣ ቀውሶች ቀንሰው በበዓል አጋጣሚ ተገኝተዋል። ራስን ማጥፋት ጨምሮ ማለት ነው። Significantly drop አድርጎ በገና በዓል ወቅት ተገኝቷል። So አንዱ አየህ የአእምሮ ጤናችን ጥሩ የሚሆንበት አጋጣሚ ነው ማለት ነው። በዓልና ክብረ በዓልና የአእምሮ ጤና positively የሚያያዙ ነገሮች ናቸው ማለት ነው። ማክበር ስለዚህ ለአእምሮህም ጤና ጥሩ ነው ልትለው ትችላለህ። እንደው ባጭሩ ግለጸው ብትለው አስደሳች። ሌላው ደግሞ ደስታ፣ ሌሎች ደግሞ ያዩዋቸው ጥናቶች እንደዚሁ significantly happiness፣ የሰዎች happiness ከፍ ብሎ ተገኝቷልን በበዓል ወቅት። በዓልን ማክበር ደስተኛ ያደርጋልም ማለት ነው። መልካም ማህበራዊ ግንኙነቶች የሚፈጠሩበት ነው። ቤተሰብ የምትጠይቅበት፣ አሁን አንተ ቤተሰብ ጋር ነው ያለው ለምሳሌ
ትክክል።
አድማጮቻችን እንትን መረጃም አለኝ ማለት ነው እና እኔም ሄጄ ነገ እንደዚሁ ጠይቃለሁ ብያለሁ አይደለ? በዚህ አሁን ደግሞ ስራ ባተላይ ያደርገናል።
ትክክል።
ያደግክበት የተወለድክበት እና ያደግክበት ከተማ አይደለም የምትኖረው። Even በጓደኞች መካከል እንኳን 10 ክፍለ ከተማ አለ፣ አሁን 11 ነው I think፣ 11ዱም ክፍለ ከተማ ላይ ሊሆን ይችላል ተበትነህ የምትኖረው እና በዓልን የመሳሰል በተለይ ደግሞ ከቤተሰብ ጋር በዓል ነው በቃ ሊያገናኝ የሚችለው።
በጣም በጣም
Okay፣ ስለዚህ በዓል ማህበራዊ ግንኙነት፣ ማህበራዊ ህይወት የደረጀ እንዲሆን የሚያደርግ ነገር ነው። እንደዛ አይነት በጎ እንትን አለው ማለት ነው። ሌላው ritual ኦቹ ራሱ አሁን የትኛውም በዓል ritual ምንድን ነው እንግዲህ ልንለው ስርዓቶች አሉ አይደል?
እሺ። እንግዲህ ባህል ስርዓቶች አሉ።
የሆኑ ክንውኖች አሉ። በሃይማኖት ቤተክርስቲያን ለምሳሌ ሄደህ ከዛሬው ኪርያላይሶ ጀምሮ እስከ ትንሳኤው ድረስ የሚደረጉ ነገሮች አሉ፣ ስርዓት አሉ፣ ጸሎቱ አለ፣ ምስጋናው አለ።
ትክክል።
ያም እንደዚሁ አስደሳች የሚያደርግ ነገር፣ anxiety የመሳሰሉ ነገሮችን ለመቀነስ የሚረዳ ነገር እንደሆነ በጣም psychological research ኦች ያሳያሉ ስትመለከት። እና እንደው ከብዙ በጥቂቱ ነው፣ ከብዙ በጥቂቱ እንደዚህ ደስተኛን ያደርጋል፣ happiness ጨምሮ ተገኝቷል። Mental health የተሻለ ይሆናል። በበዓላት ወቅት የተገኘው ውጤት የሚያሳየው እሱ ነው። Social life ማህበራዊ ህይወት የምንለው የሚጠናከርበት የሚያጠናክር ነገር ሆኖ ተገኝቷል እና በጎ ተጽዕኖዎቹ እነዚህ ይመስላሉ። ምናልባት በእኛ እንትን ሁኔታ ከኑሮው መወደድ አኳያ እንደው በአንዳንድ ተጽዕኖ ተበድሬም ተለቅቼም ላድርገው ይሄንን ነገር ይሄ ሳይሟላ አይሆንም ተብሎ የሚገባበት እዳ ካለ ያ ራሱን የቻለ ተጽዕኖ ሊኖረው ይችላል። እኔ ግን እሱም ቢሆን እዛ ውስጥ መግባቱ አላስፈላጊ ነው የሚሆነው። ቢያንስ የበዓል ዕለት ተደስተህ ሳምንት ተደስተህ ምናልባት ሳምንታት በኋላ ሀሳብ ውስጥ የምትገባበት ሊሆን ይችላል። ሰው እሱ የሚመከር ነገር አይደለም፣ ግልጽ ነው። ግን አቅም በፈቀደ መጠን እንደ ባህላችን እንደ እምነታችን፣ እምነት እኮ ብቻ አይደለም አሁን ባህልም ሆኗል፣ culture ነው። እንደ ሁሉም እኮ ቤተክርስቲያን የሚሄድ ሆኖ አይደለም፣ ወይም ደግሞ ግን ባህልም ጭምር ነው። አየህ መሰባሰቡ፣ የመሳሰለውን ነገር ተከትሎ የሚመጣ ባህል አለ እና አቅም በፈቀደ መጠን ክብረ በዓሎችን ማክበር በደማቅ ሁኔታ ከወዳጅ ዘመድ ጋር ሰብሰብ ብሎ አስፈላጊ ነው። በርካታ የገለጽኳቸው አይነት ትሩፋቶችም አሉ ትልሃለሁ።
በጣም ጥሩ። በተለይ አሉታዊ ተጽዕኖም ላይ ደግሞ ብዙዎቻችንን መጠንቀቅ ስላለብን ሰሞኑንም እንግዲህ ወደ በጉ ገበያም አካባቢ ነበርኩና ያሉ ነገሮችን ሳስተውል ከሰዎቹም ላይ የምታያቸው ምላሾች ትንሽ ካለውም የኑሮ ውድነት አንጻር እንግዲህ ቅድምም እንዳነሳው ማህበረሰቡ በዓሉን ከማናንሽ ይውላለሁ። አንዳንዴም ደግሞ አንዳንድ ባህላዊ ልማዶች ሊኖሩ ይችላሉ። ቤቴ ደም ለምዷል፣ ስለዚህ የግድ ከዛም ከዛም ነው ብዬ ወይ በግ ማረድ አለብኝ፣ የሆነ ነገር ማድረግ አለብኝ የሚሉት ነገሮች ለከፋ ደግሞ የኢኮኖሚ ቀውስ የገንዘብ ቀውስም ሊያጋልጡ ይችላሉ የሚለውን ለማንሳት ፈልጌ ነው አሉታዊ ጎኑ ላይ። በተለይ ያለንበት ሳምንት ደግሞ የሰሙነ ሕማማት ላይ ነን። ከአብይ ጾም በተጨማሪም ደግሞ የቅዱሱ ረመዳን ጾም ላይ ምን ያለ ነው። እንግዲህ ሁለት ተደራራቢ የጾም ወቅቶች ላይ ነው ያለ ነው። የሰሙነ ሕማማትና ትንሣኤ ለሰው ልጆች ምን ያስተምራሉ? ምን የሚያስተምሩት ነገር ይኖራል? በተለይም ደግሞ ዛሬም ላይ የምንገኘው የስቅለት በዓል ላይ ነውና የሰው ልጆች ከነዚህ ምን ሊማሩ ይችላሉ ብለህ ትለናለህ?
ትንሣኤ እንግዲህ የመነሳት በዓል ነው አይደለ? ዓርብ ዛሬው ዕለት መጽሐፍ ቅዱስ እንትን ክርስቶስ ይሰቀላል። የሀዘን ቀን ነው፣ የመከራ ቀን ነው። ለተሰቀለው ብቻ ሳይሆን ለእናቱ፣ ለደቀ መዛሙርቶቹ፣ በእሱ ላመኑት በዘመኑ ብቻ ሳይሆን ዛሬ ላሉትም ያንን ታሪክ እያሰብክ የምታዝንበት ነው እና ግን ያ ሀዘን ደግሞ በትልቅ ደስታ ይለወጣል። ክርስቶስ ይነሳል እና ወደ ህይወት የእምነት እንትኑን ትተነው ይህንን ወደ ህይወት ገልብጠን ብንመለከተው ምን እንማርበታለን ካልከኝ እኔ ሁልጊዜም ህይወት ዳግም እድሎችን ትሰጣለች ብዙ ጊዜ ማለት ያስፈልጋል እና ከመውደቅ በኋላ መነሳት እንዳለ ማመን፣ መረዳት እና ተስፋ አለመቁረጥ ያስፈልጋል። ላይመስል ይችላል አንዳንዴ ፈተና ላይ ቆመን ስናስበው እንጂ የማያልፍ ነገር የለም። በግል፣ በማህበራዊ ህይወት በተለያዩ ምክንያቶች የምንፈተንባቸው ነገሮች ሊኖሩ ይችላሉ። ያ መሰቀል ነው እንግዲህ ወደ ህይወት አምጥተህ ስትመለከተው እና ትንሳኤ አለ። ትንሳኤ ማመን ያስፈልጋል። መነሳት፣ በማለፍ፣ በመለወጥ፣ ታሪክ በመቀየር ማመን ያስፈልጋል እና ተስፋ ደግሞ ጉልበት ነው። እምነት ጉልበት ነው። አዎንታዊ አመለካከት ጉልበት ነው። ያልፋል ብለህ ካላሰብክ ያ ነገር እንዲያልፍ እኮ ስራ አትሰራም። አማራጭ አትፈልግም። መውጫ ቀዳዳ አትፈልግም። ደፋርና ጭስ መውጫ አያጣም ይባላል አይደለ? ለምንድን ነው ጭሱም እኮ ፈልጎ ነው ፊት ለፊት ወደ ጎን ይላል፣ ወደዛ ይላል፣ ይህ ነው ቀዳዳ ያገኛል። ቀዳዳ ደግሞ አይጠፋም ማለት ነው። ደፋርስ ለምንድን ነው ይሞክራል። ደፋርም ይኖራል መውጫ ብሎ ይቻላል፣ በዚያ አያበቃም የሚል እምነት ስላለው ይሳካለታል እና ስቅለትን ከስቅለት በኋላ ትንሳኤ እንዳለ ሁሉ በተለያየ ምክንያት challenge ውስጥ እንደ ሀገር ያለብን ግልጽ ነው። በግለሰብ ደረጃም ደግሞ ያሉ ፈተናዎች፣ ውጣ ውረዶች ይኖራሉ እና እንደሚያልፉ ማመን፣ ተስፋ ማድረግ እና በዛው ልክ ደግሞ መስራት አስፈላጊ ነው የሚሆነው ለማለት እፈልጋለሁ። ትንሳኤው ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሳኤ በዓል እንዲሆንልን እመኛለሁ። አንተንም መልኬ እንኳን አደረሰህ። አመሰግናለሁ ለግብዣው።
እሺ፣ እኔም ነጋሽ በጣም ከልብ አመሰግናለሁ። ለአንተም መልካም የትንሣኤ በዓል ይሁንልህ፣ ለአንተም ለቤተሰቦችም።
አሜን አሜን።